በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራትና የበኩራት ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ ባለሟል፣ እንዲሁም ደግሞ የፍሬ ተዋሕዶ የአብነት ትምህርት መስጫ YouTube channel ተከታታዮች፣ የአብነት ተማሪዎች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ጠብቆ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ዛሬም ዘወትር ስሙ የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከ2013 ወደ 2014 ዓመተ ምሕረት ዘመን መለወጫ ለቅዱስ ዮሐንስ እንኳን አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ በቤተ ክርስቲያናችን አንዱ ትምህርት የሆነውን ባሕረ ሐሳብን መቅድሙን ዛሬ እንደ እግዚአብሔር አጋዥነት እንሰማለን። መቅድም ማለት መግቢያ ማለት ነው። በቅዱስ ዮሐንስ ዕለት ዕለት አጽዋማት፣ በዓላት በደንብ ተደርገው በሊቃውንቱ የሚተነተኑበት፣ የሚነገሩበት፣ የሚወጡበት ዕለት ነውና ወደዚያ ከመግባታችን በፊት ባሕረ ሐሳብ ማለት ምን ማለት እንደሆነ መቅድሙን ማብራሪያውን እንሰማለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መቅድመ ባሕረ ሐሳብ ዘቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ለአጠይቆተ ሰለስቱ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ በፈቃድ አንድ አምላክ ብለን አምነን የእስክንድርያው ሊቀ ጳጳስ የቅዱስ ዲሜጥሮስን ባሕረ ሐሳብ ማወጅ መናገር እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን በእግዚአብሔር አጋዥነት የእስክንድርያው ሊቀ ጳጳስ የቅዱስ ዲሜጥሮስን ባሕረ ሐሳብ ማወጅ መናገር እንጀምራለን። በእግዚአብሔር አጋዥነት አለ። ያለ እግዚአብሔር አጋዥነት ስንኳን መንፈሳዊ ስጋዊ ቅሉ አርስ እጽፍ እደጉስ ቢሉ አይፈጸምምና። ወኵላ ፈድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ የተዘዋወረ ቀለም ነው። ባሕረ ሐሳብ ሐሳበ ባሕር ማለት ነው። ሐሳብ ያለውም ቁጥር ሲል ነው። ሐሳብን ቁጥር ሲል ከምን ይገኛል ቢሉ ወኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዲል። ባሕር ያለውም ዘመን ሲል ነው። ዘመንን ባሕር ሲል ከምን ይገኛል ቢሉ እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈሮ ለባሕር ወለባሕርከኒ አልቦቱ መስፈርት እንዲል። ዓለምን በሚዛን መዘነው፣ ባሕርንም በመስፈሪያው ሰፈረ፣ ለባሕርም ቁጥር የለውም እንዳለ ዕዝራ ሱቱኤል። ዘመንም ባሕር የተባለው ባሕር ሰፊ ሩቅ ጥልቅ እንደሆነ ዘመንም ሰፊ ሩቅ ጥልቅ ነውና፣ አንድም በባሕር ብዙ ፍጥረት እንዲኖሩበት በዘመንም ብዙ ስፍር ቁጥር ይኖርበታልና፣ አንድም እንዳለው ይሆናል። ባሕር ሐሳብ ማለት ቁጥር ያለው ዘመን ማለት ነው። አንድም ሐሳበ ባሕር ይለዋል። ስለምን ዘመንን ባሕር አለው ቢሉ ባሕር ከነቁ ከምንጩ ወጥቶ ቢፈስ አያልቅም። ዘመንም ምጽአተ ክርስቶስ እስኪያግደው ድረስ ሰውን እያሳለፈ ሲመላለስ ይኖራልና። አንድም ከባሕር ሁከት እንዳይታጣ ከዘመንም ሁከተ ሥጋ ሁከተ ነፍስ አይታጣምና። አንድም ከባሕር ማዕበል ሞገድ እንዲነሳ ከዘመንም ማዕበለ ኃጢአት ማዕበለ ክህደት ይነሳልና። ዓላማ ተክለው መልህቅ ጥለው የባሕር ሁከቱን ሞገዱን ማዕበሉን ጸጥ እንዲያደርጉት የዘመንንም ሁከተ ሥጋና ሁከተ ነፍስ ማዕበለ ኃጢአትንና ማዕበለ ክህደትን ጹመው ጸልየው ምህላ ይዘው ሱባኤ ገብተው ጸጥ ያደርጉታልና። አንድም ባሕረ ሐሳብ ባለው መርሃ ዕውር የሚል አብነት ይገኛል። ዕውርን የሚመራ የዕውር መሪ ማለት ነው። ማየት የተሳነውን ሰው እሾህ እንዳይወጋው፣ እንቅፋት እንዳይመታው፣ ከባህር ጠልቆ ከጉድጓድ ወድቆ ከገደል ወድቆ እንዳይሞት መሪው ጠብቆና መርቶ ከቤቱ እንዲያደርሰው፣ የዘመን ቁጥርም አላዋቂውን ሰው የኃጢአት እሾህ እንዳይወጋው፣ እንቅፋተ ሥጋ እንቅፋተ ነፍስ እንዳይመታው፣ ከባህር ከኃጢአት ባህር ጠልቆ ከክህደት ወድቆ እንዳይሞት ጠብቆና መርቶ እንደ ነቢያት እንደ ዕዝራ፣ እንደ ሄኖክ፣ እንደ ዳንኤል፣ እንደ ሌሎቹም ነቢያት አጽዋማት፣ በዓላት የሚውሉበትን ቀን ወደ ማወቅ ያደርሰዋልና ባሕረ ሐሳብም ካህኑም ክርስቲያኑም ሊማረው ይገባል። ጥንተ ነገሩስ እንደምን ነው ቢሉ እግዚአብሔር እምቅድመ ዓለም እንዲህ እንደ ዛሬ ሁሉ አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፍለው በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለምስ እግዚአብሔርን ማን ያመሰግነው ነበር ቢሉ ዛሬ የሚመሰገን አካሉ በቅድምና ስለነበረ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ ምስጋናው በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ እንዲደነቅ፣ ለተዘክሮ እንዲታሰብ፣ ለምግበ ሥጋ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል። ዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ እንዲል። የማይታየው የእግዚአብሔር ባህሪ እርሱም ዘለዓለማዊ ጌትነቱና ኃይሉ ዓለም ከተፈጠረ ጀምሮ በተሰሩት ታውቆ ግልጥ ሆኖ ይታያልና እንዳለ ቅዱስ ጳውሎስ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር በፍጡር አንደበት ተነግሮ ባልተፈጸመ ነበር። ብዙውን አንድ ብዙውን አንድ እያሉ እየወገኑ ቢቆጥሩት ግን ከእሁድ ጀምሮ እስከ ዕለተ ዓርብ ያለው ፍጥረት 22 ይሆናል። ይህንንም ከሥነ ፍጥረት ይመለከተዋል። 22ኛው አዳም ነው። አዳምን እግዚአብሔር ከአራቱ ባህርያተ ሥጋ ከአምስቱ ባህርየ ነፍስ ፈጥሮ በልጅነት አክብሮ ከዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ንዳ፣ ግዛ ብሎ በገነት አኖረው። አዳምም በገነት 7 ዓመት ከ2 ወር ከ17 ቀን ትእዛዙን ጠብቆ በሕጉ ጸንቶ ከኖረ በኋላ ምክረ ከይሲን ሰምቶ ዕፀ በለስን አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈረደበት። አዳምም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህቅ ውስተ መርሕብከ ወእትቤዘወከ በሞትየ ወበመስቀልየ፣ በ5 ቀን ተኩል ከልጅ ልጅህ ተወልጄ በግቢ እድሃለሁ፣ በመስቀሌና በሞቴ እቤዥሃለሁ ብሎ ተስፋውን ነገረው። አዳምም ይህንን ተስፋውን ለልጆቹ ነግሯቸዋል፣ አስተምሯቸዋል። ልጆቹ ነቢያትም እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ቆጥረዋል። ዘመን መቁጠር የተጀመረው በዚህ ምክንያት ነው። ነቢያት ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ደርሰዋል። ጌታም በልብ የመከረውን በነቢያት ያናገረውን ለመፈጸም 5500 ዘመን ሲፈጸም ሰው ሆነ። ሰው ሆኖም ሕግ ጠባይአዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባይአዊ አበ እመ ማለት፣ ጥፍር ጽሕም ማብቀል፣ ለእናት ለአባት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። አምላክ ነኝና ዕለቱን ልደግ አለማለት ነው። ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪትስ እንደምንድን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ እግዚአብሔር መግባት፣ ከዓመት ሦስት ጊዜ ለገቢረ በዓል ኢየሩሳሌም መውጣት ነው። ሠለስተ ጊዜያተ ያስተርኢ ተባዕትከ ለለ ዓመት ዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎች በሌዋውያን ግን ከ20 ዓመት በፊት እንዳይወጡ ሥርዓት ተሰርቶላቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንደዚህ አድርጎ 30 ዘመን ሲመላው በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። አብ በአየር ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ብሎ መሰከረ። መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ተቀመጠበት። ወልድ በክበበ ትስብእት ተገለጠ። አንድነት ሦስትነት ታወቀ። የባሕሪ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ አልዋለም አላደረም። ዕለቱን ወደ ገዳም ሄደ። ገዳም ሂዶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ሰይጣን በሦስቱ አርእስተ ኃጣውእ ተፈታተነው። በትዕቢት፣ በስስት፣ በፍቅረ ንዋይ። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ገንዘብን በመጥላት ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚያሰኙ እሊህ ናቸው። ሰውም በእነዚህ ድል ከነሳው የቀሩት ኃጣውእ አይቆሙለትም፣ አይቃወሙትም ይላሉ። ሰይጣንን ድል ነስቶ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የእጁን ተአምራት የቃሉን ትምህርት ሰምተው ከብዙ አህጉር ከብዙ መንደር ተወጣጥተው የአምስት ገበያ ሕዝብ ተከትለውታል። ከእነዚህም 120 ቤተሰብ ይመርጣል። አስቀድሞ ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል 12ቱን ሐዋርያት፣ ቀጥሎም ወኀረየ ካልአነ ሰብአ፣ ሰባም ይላል በአሃዙ 72ቱን አርድእት፣ ቀጥሎም 36ቱ አንስትን ይመርጣል። 120 ቤተሰብ የሚያሰኙ እሊህ ናቸው። በእነዚህ ትእምርት ተአምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። የቀሩት ሕዝቡ ግን ቀን ቀን ሲማሩ እየዋሉ ምሴት ይከለክልባቸዋል። ለ12ቱ ነገደ እስራኤል ግን በየዕጣቸው በየተራቸው እየገባ ወር ወር ይሰብክላቸዋል፣ ያስተምራቸዋል። እንዲህ አድርጎ 3 ዓመት ከ3 ወር አስተምሮ ትምህርት በእምርት ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። የዓለም መድኃኒት ሆኖ በመካከለኛው ምድር በቀራንዮ ተሰቀለ። ምን ነው ብዙ መካናት አልነበሩምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ። ትንቢት ዳዊት ወገብረ መድኃኒተ በማእከለ ምድር ብሎ ተናግሯል። እርሱም ራሱ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሯል። ምሳሌ አጽመ አዳም ከዚያ ተቀብሮ ነበርና ለእርሱ እንደካሰ ለማጠየቅ። ትንቢቱን ባወቀ አናግሮታል። ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ ቀድሞ አዳምን ያሳተ ርዕሰ አርዌ ከዚያ ወድቆ ተቀብሮ ነበርና እርሱን ፈጽሞ ድል እንደነሳ ለማጠየቅ። 3 መዓልት 3 ሌሊት በከርሰ መቃብር አድሮ ዓለሙን በሞቱ አድኖ ተነሳ። በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ቅድሜሁ እንዲል። እስከዚያ ወዴት ኖረዋል ቢሉ ከሲኦል ለነበሩ ነፍሳት 15ቱን አህጉረ ገነት ርስት አድርጎ ሲያካፍል ቆይቶ ተነስቶም ለሐዋርያት 40 ቀን መጽሐፈ ኪዳንን፣ ሥርዓተ ቤተ ክርስቲያንን፣ ምስጢረ ቤተ ክርስቲያንን አስተምሯቸዋል። እንዲህ ስለሆነ ግን እንደ ቀድሞው ጉባኤ ሰርቶ ሕዝብ ሰብስቦ አይደለም፣ ለአንዱም ለሁለቱም ባለሟሎቹ ነው እንጂ። ዛሬ ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጥ ሳይናገር እንዳይሄድ ለመላው የተገለጠ 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወናሁ ሣልሱ ለእግዚእነ ኢየሱስ ወዝንቱ ሣልሱ ለእግዚእነ ኢየሱስ ክርስቶስ እንዘ ያስተርእዮሙ ለአርዳኢሁ ተንሢኦ እምነ ሙታን እንዲል። በተነሳ በ40ው ቀን ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ትእዛዝ ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋው ጽንዑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ላከላቸው። እስከዚያ ወዴት ኖረዋል ቢሉ ከ10ኛው ማዕርግ የገባን እኛ ነበርንና ከጥንት ቦታችን እንዲመልሰን ለማጠየቅ፣ አንድም በዘጠኙ ከተማ ያሉ መላእክት ሥጋዌውን አላወቁም ነበርና እነርሱን ሲያስተምራቸው ምን ነው ከዚህ ሲያስተምራቸው ከዚያስ ቢሰድላቸው ፍጡር ፈጣሪ ይመስል አንዱን ስራ ሲሰራ አንዱን ስራ ይከለክልበታል ቢሉ ነገር ከቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋችሁ፣ እናንተም ብትጠብቁ ይሰጣችኋል ለማለት ለአብነት። ሐዋርያትም መንፈስ ቅዱስን ተቀብለው በአእምሮ ጎለመሱ፣ ከብሌት ታደሱ። ብሌት ኃጢአት፣ ተሐድሶ ልጅነት ነው። ልጅነትንስ በዕለተ ሐሙስ በሕጽበተ እግር አግኝተውታል ብሎ ብሌት ፍርሃት፣ ተሐድሶ ጥበብ ነው። አንድም ብሌት ድንቁርና፣ ተሐድሶ ዕውቀት። አንድም ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። ዓመት በኅብረት መዲናቸው ኢየሩሳሌምን አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል ታሪኩ እንደ ትርጓሜ ወንጌል ነው። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ ሳያስተምሩት ቀርተዋል፣ ቆይተዋል። አንድም ድሜጥሮስ እንደሚነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው አብይ ጾምን በጥር ሕማማትን በመጋቢት እየጀመሩ በዓል ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ላይ ያውሉ ነበር። ይህ ሲያያዝ ከድሜጥሮስ ደርሰዋል። ድሜጥሮስም ጌታ ባረገ በ180 ዘመን በእስክንድሪያ ሊቀ ጳጳሳት ሁኖ ተሹሟል። በተሾመ በ27 ዓመቱ ጌታ ባረገ በ207 ዓመተ ምህረት ተነስቶ መንፈስ ቅዱስ ገልጾለት ይህንን ባሕረ ሐሳብ ደርሶታል፣ ተናግሮታል። ይህንን ባሕረ ሐሳብ ለአራቱ ሊቃነ ጳጳሳት ልኮላቸው እነርሱም ሐዋርያት በሲኖዶስ ካስተማሩት ጋር አንድ ሆኖ ቢያገኙት ጽፈውት አስተምረውት ለሁሉ አድርሰውታል። ዲሜጥሮስም ከ188 እስከ 230 ለ42 ዓመታት በእስክንድሪያ ፓትርያርክ ሆኖ ነበረ። ይህንን ባሕረ ሐሳብ ሕዝበ ክርስቲያኑ ሁሉ ይማረው ዘንድ ይገባል። ባሕረ ሐሳብን ያልተማረ ክርስቲያን ዘመኑ ዘመነ ፄዋዌ፣ ዘመነ ረሃብ በሆነ ጊዜ በስደት ከአላውያን ሀገር በደረሰ ጊዜ አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር ይቸገራልና ይልቁንም ካህናት ይማሩት ዘንድ ይገባል። ባሕረ ሐሳብን ያልተማረ ካህን ውሃ እንደሌለው እንደ ደረቅ ወንዝ በደረቅ ወንዝ ይመሰላል። ይህንን ደረቅ ወንዝ ነጋዴያን መንገደኞች ከሩቅ ቅጠሉ ለምልሞ ጫፉ ረዝሞ አሸዋው ተዘርግቶ ባዩት ጊዜ ውሃ ያለው መስሏቸው ከዚያ ደርሰን ከጥላው ተጠልለን እህል በልተን ውሃ ጠጥተን እንሄዳለን ብለው በሄዱ ጊዜ ይሄዳሉ። ውሃ ባጡበት ጊዜ አዝነው ተሰቀው ይመለሳሉ። ባሕረ ሐሳብ ያልተማረ ካህንም አምሞ ጠምጥሞ ልብሱን አነጻጽቶ ሰነሰፊሉን አንሰርቶ መነሳንሱን ይዞ ሲሄድ ምዕመናን ከሩቅ አይተው አባታችን አጽዋማትን አውጥተው በዓላትን ለይተው ይነግሩናል፣ ያስተምሩናል ብለው ሄደው ይጠይቁታል። ፍሬ ነገር ባጡበት ጊዜ አዝነው ተሰቀው ይመለሳሉና። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ከመ አፍላግ ዘአልቦቱ ማይ ውስቴቱ ወከመ ጥቅም ዘአልባ ሀገር እንዲል። ይህ እስካሁን ድረስ የሰማነው መቅድም ነው። የቅዱስ ዲሜጥሮስን ታሪኩን ደግሞ ከዚህ ቀጥዬ ቪዲዮውን አደርሳችኋለሁ። ሁላችሁም ለሌሎች እንዲደርስ share በማድረግ የእግዚአብሔርን ቃል ለሁሉ እንድታደርሱ በእግዚአብሔር ስም አሳስባችኋለሁ። የሚቀጥለው ቪዲዮ እንዲደርሷችሁ ቤተሰብ በመሆን የደውሏን ምልክት በመጫን እንድትጠብቁ በእግዚአብሔር ስም አሳስባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።